ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንዶች አብዝተው የሚወዷቸው የሴት ልጅ ባህሪያት እያልን እንማማራለን። እነዚህ ዛሬ የምንመለከታቸው ሰባት ባህሪያት ካሉሽ ንብ አበቦች እንደምትማረከው ሁሉ ቀርቦሽ ያዩሽ ወንዶች በሙሉ ይማረኩብሻል። እነዚህ ባህሪያት ከሌሉሽ ግን ከወንድ ልጅ ጋር ዘላቂ የፍቅርነት መመስረት በጣም አስቸጋሪ እንደሚሆንብሽ አትጠራጠሪ። እዚህ ጋር ጥሩ ነገር ወይም ደግሞ መልካሙ ዜና ምን መሰለሽ? እነዚህ ባህሪያት እስከ ዛሬ ድረስ ባይኖሩሽ እንኳን ከዛሬ ጀምረሽ አመለካከትሽንና ነገሮችን የምትረጅበት መንገድ በመቀየር ብቻ ወንዶችን አቅላቸውን ማሳትና የሆነ የማይቋቋሙት አይነት የፍቅር እሳት ልባቸው ውስጥ መጫር ትችያለሽ። ስለዚህ ይበልጥ ራስሽን ከእነዚህ ባህሪያት ጋር ባዋሃድሽ ቁጥር ይበልጥ ከእንደ ማንኛውም አይነት ሴት እየተነጠልሽ ለየት እንዳለች ሴት መታየትና ዋጋ የሚከፈላት አይነት ሴት መሆን ትጀምሪያለሽ ማለት ነው። ወይም ደግሞ እንደዚህ አይነት ሴት መሆን ትችያለሽ። ስለዚህ በዛሬው ትምህርታችን ከምንመለከታቸው በጣም ተወዳጅና በጣም ተፈላጊ ከሚያደርጉሽ ባህሪያት የመጀመሪያው የፍቅር አጋርሽ በጣም የሚወደድና የሚፈለግ እንደሆነ እንዲሰማው ልታደርጊ ይገባል። ልክ ሴት ልጅ መወደድና መፈለጓን ማወቅ እንደምትፈልገው ሁሉ ወንዶች ምን ያህል እንደምትወጃቸውና ምን ያህል እንደምትፈልጊያቸው ማወቅ ይፈልጋሉ። መፈለጋቸውን ማወቃቸው ደግሞ በጣም እንዲወዱሽና በጣም እንዲማረኩብሽ የሚያደርግ ነገር ነው። ስለዚህ ይህ ነገር በደንብ ልብ ልትይ ይገባል። እዚህ ጋር ይሄ ስሜት እንዲሰማው በጣም complicated ነገር ውስጥ መግባት አይጠበቅብሽም። በጣም ቀላል የሚባሉ ብልሃቶችን ተጠቅመሽ ብቻ ይሄ ስሜት እንዲሰማው ማድረግ ትችያለሽ። ከእነዚህ ብልሃቶች መሀል የተወሰኑትን እስቲ እንመልከታቸው። የመጀመሪያው እርዳታውን ስትፈልጊ ደውለሽ እንዲያግዝሽ መጠየቅ ነው። ጠንካራ ጎኖቹና የምትወጅለትን ነገር በመጠቆም ብቻ ይሄ ስሜት እንዲሰማው ማድረግ ትችያለሽ። የሚወዳቸውን ነገሮች በማድረግ፣ በቂ ጊዜና በቂ ትኩረት ሰጥተሽ በማዳመጥ፣ በጣም አስቸጋሪ በሚባሉ ጊዜያት ከጎኑ በመቆም፣ ላደረገልሽ ነገር አመስጋኝ በመሆን፣ በማድነቅና በራስ መተማመን እንዲሰማው በማድረግ፣ እውነተኛ ማንነትና እውነተኛ ባህሪሽን በማሳየት፣ የእሱ ፍላጎቶች እንደ አንቺ ፍላጎቶች በጣም ወሳኝ እንደሆኑ እንዲሰማው በማድረግ ወይም ደግሞ እንደዛ እንደምትረጂ በማሳየት፣ በጣም ግልጽ የሚባል በጣም እውነተኛ የሚባል አይነት ውይይት በማድረግ፣ ሁለታችሁ ብቻችሁን የምትሆኑበት የብቻ ጊዜ በማዘጋጀት፣ በመካከላችሁ አለመግባባት ሲፈጠር ያንን አለመግባባት በሳል በሚባል መልኩ መፍታት ስትችይ፣ ለቤተሰብና ለጓደኞቹ ቦታ በመስጠት፣ እነዚህና እነዚህን የመሳሰሉ በጣም ቀላል የሚባሉ ነገሮችን በማድረግ ብቻ የፍቅር አጋርሽ ምን ያህል ተወዳጅና ተፈላጊ ሰው እንደሆነ እንዲሰማው ማድረግ ትችያለሽ። ወንድ ልጅ ደግሞ ይሄ ስሜት እንዲሰማው ካደረግሽ ከዛ በኋላ ለአንቺ ምንም ሊሆን ዝግጁ ነው። ይህንን 100% እርግጠኛ ሆኜ ልነግርሽ እችላለሁ። አሁን አብሮሽ ያለው ልጅ በሕይወትሽ ብዙ አስፈላጊ እንዳልሆነ እንዲሰማው ካደረግሽ ግን የሚገባሽን ፍቅር እንዳይሰጥሽ፣ እንደ ሕይወቱ ንግስት እንዳይመለከትሽ፣ ደስታና ደስተኛ የፍቅር ሕይወትን ሌላ ቦታ መመልከት፣ ሌላ ቦታ መፈለግ እንዲጀምር ልታደርጊ ትችያለሽ። ወንድ ልጅ ከልቡ ሲያፈቅር የወደዳትን ልጅ ደስተኛ ለማድረግ የተቻለውን ሁሉ ያደርጋል። ለጥረቱና ላደረገልሽ ነገር ደግሞ በተወሰነ መልኩ እውቅና ልትሰጪው፣ በተወሰነ መልኩ ልታደንቂው ይገባል። ይህን ነገር ወንዶች ከሚገባው በላይ ይፈልጉታል። ወይም ደግሞ ይሄ ነገር ምሳ፣ ቁርስ፣ እራታቸው ቢሆን ደስታቸው ነው። ስለዚህ ይህን ነገር በማድረግ ብቻ ከልቡ እንዲወድሽ፣ ከልቡ እንዲማረክብሽ ማድረግ ትችያለሽ። የመጀመሪያው ይሄ ነው። ሁለተኛው ቅንና ለደስታ ቅርብ የሆነ ማንነት እንዳለሽ አሳዪው። ከደስተኛና ቅን ከሚባሉ አይነት ሰዎች ጋር ጊዜ ማሳለፍ የማይፈልግ ሰው የለም። እነዚህ ሰዎች ሁሉንም ነገር እንደወረደ ስለማይተረጉሙት እነሱ ባሉበት እንደ ልብ መጫወትና እንደ ልብ መሳቅ በፍጹም ከባድ ነገር አይሆንም ማለት ነው። ግን ደግሞ በጣም ብዙ ሴቶች ወደ ፍቅር ሲገቡ የሚሰሯቸው አንዳንድ ስህተቶች አሉ። እነዚህን ስህተቶች እንመልከታቸው። ለምሳሌ በፊት በትውውቃቸው የመጀመሪያ ጊዜያት ያስቋት የነበሩ የጓደኛዋ ቀልዶች አሁን በፍጹም አያስቋትም፣ እንደውም ላይጥሟት ሁሉ ይችላሉ። እሷን ማውራትና ማስደሰት በጣም ከባድ እንዲሆን ታደርጋለች። በጣም በቀላል ነገር ወደ ንዴትና ጭቅጭቅ ትገባለች። ነገሮችን ማጣመም ትጀምራለች፣ ወይም ደግሞ ነገሮችን እንደ ድሮ እንደወረደ መቀበል ታቆማለች። ስለዚህ ከትውውቅ ባለፈ ፍቅረኛሞች ስትሆኑ ድሮ በጣም ፈገግ ያሰኙሽ የነበሩ ነገሮች አሁንም ሊደብሩሽ አይገባም። በፊት ነገሮችን በምትረጅበት መንገድ በዛ መልኩ አሁንም ተረጃቸው። ያስከፋሽና ደስታሽን የቀማ ነገር ካለ ደግሞ ያንን ነገር በግልጽ ልትነግሪው ይገባል። ይህን ማድረግ የቻለች ሴት የወንድ ልጅ ማግኔት ናት ብለን ብንል ምንም ማጋነን አይሆንም ማለት ነው። ሶስተኛው ራስሽን ሁኚ። የማታስመስልና ከድራማዊ ነገሮች የራቀች ሴት የወንድ ልጅ ድክመት ናት። ወንዶች ወደ ፍቅር ህይወት ሲገቡ በጣም ከሚፈሯቸውና ከሚያሳስቧቸው ነገሮች አንዱና ዋነኛ ብለን የምንለው ነገር የወደዳት ልጅ ያሳየችው ማንነት እውነተኛ ማንነቷ ነው ወይስ አይደለም የሚለው ነገር ነው። ስለዚህ ወደ ልቡ ዘልቀሽ ለመግባት ሚስጥሩ ያለው እውነተኛ ማንነትሽን ማሳየት ላይ ነው። እውነተኛ ማንነትን ማሳየት ሊጣሱ የማይገባቸው ድንበሮችን በማበጀት፣ የተሰማሽን እውነታ በመናገር፣ የምታምኝባቸውና የማታምኝባቸውን ነገሮች በግልጽ በማመላከት፣ ከይሉኝታ በመጽዳትና እነዚህን በመሳሰሉ ነገሮች ሊገለጽ የሚችል ነገር ነው። እዚህ ጋር ከሁላችንም ያልተሰወረ አንድ እውነት አለ። ማናችንም ብንሆን ከአስመሳይና እውነተኛ ማንነቱን ከማያሳይን ሰው ጋር መሆን አንፈልግም። በተለይ በተለይ ደግሞ ከእንደዚህ አይነት ሰው ጋር የፍቅር ህይወት ስለመመስረት የሚያስብ ሰው ይኖራል ተብሎ አይታሰብም። እዚህ ጋር ግን አንድ ነገር ልብ ልትይ ይገባል። ራስን ሆኖ ስለ መቅረብ ስናወራ በአንድ ጊዜ ሁሉንም ደካማ ጎኖችሽን ዝርግፍ አድርገሽ አውጥተሽ ማሳየት አለብሽ ማለት አይደለም። ወይም ደግሞ ምን ያህል በህይወትሽ እንደሚያስፈልግሽ ያ ሰው በአንዴ ንገሪው ማለት አይደለም። እንደ ቅርርባችሁ መጠንና እንዳሳለፋችሁት ጊዜ ቀስ በቀስ ስላንቺ እያወቀ እንዴት ልታደርጊው ትችያለሽ። ያን ከማድረግሽ በፊት ግን ማንነትሽን በአንዴ አታውጪ ማለት እስከዛ ጊዜ ድረስ ስትዋሹ ቆይ ማለት ግን አይደለም። ስለዚህ እነዚህ ነገሮች እንዳይምታቱብሽ ልትጠነቀቂ ይገባል። አራተኛው ለራስሽ ቅድሚያ ስጪ። ለራስሽ ቅድሚያ ስጪ፣ ዝንባሌዎችሽና ፍላጎትሽን ተከተይ፣ በህይወትሽ ደስተኛ ሁኚ ምናምን የሚሉ ምክሮችን አንድ ሺህ አንድ ጊዜ ሰምተሽ ሊሆን ይችላል። ይህን ነገር እኔም ደግሜ ደጋግሜ ነግሬሻለሁ። አሁንም ቢሆን ደግሜ ደጋግሜ ልልሽ የምችለው አንድ ነገር ቢኖር ይሄ ነው። ለራስሽ እንዴት ቅድሚያ መስጠት እንደምትችይ ከዚህ በፊት በተደጋጋሚ ተነጋግረናል። ስለዚህ እነዛን ትምህርቶች መለስ ብለሽ ማየት ይኖርብሻል። ወደ ፍቅር ህይወት የምትገቢው ደስታን ፍለጋ ነው ወይስ ደስተኛ ስለሆንሽ ነው ወደ ፍቅር ህይወት የምትገቢው? ይህ ጥያቄ በጣም መሰረታዊ ጥያቄ ነው። የፍቅር ህይወት ስጀምር ደስተኛ ሆናለሁ ብለሽ የምታስቢ ከሆነ በህይወትሽ በጣም ትልቅ ስህተት እየሰራሽ ነው። ብቻሽን ሆነሽ ደስታ የነሳሽን ነገር ሳትቀርፊ ወደ ፍቅር ህይወት ከገባሽ ያው ችግር ተከትሎሽ እንደሚመጣ በፍጹም ልትጠራጠሪ አይገባም። አምስተኛው ሰጥቶ መቀበል ነው። ሰጥቶ መቀበል የፍቅር ህይወትን አጽንቶ ለማስቀጠል በጣም መሰረታዊ ከሚባሉ ነገሮች ውስጥ የሚካተት ነው። ሁልጊዜ እሱ ችግር ፈጣሪ ሊሆን አይችልም። ሁልጊዜ አንቺ ትክክል ልትሆኚ አትችይም። የሁሉም ነገር መፍትሄ ከአንቺ ሊመጣ አይችልም። ስለዚህ ከእንደዚህ አይነት ድርቅ ካሉ አቋሞች ራስሽ ልታላቂ ይገባል። ከፍቅር አጋርሽ ጋር የምትገቡባቸውን አለመግባባቶች ጥበብ በተሞላበት የሰጥቶ መቀበል መርህ መፍታት ከቻልሽ ለሱ ከአንቺ በላይ ሴት የለም በዚህ ምድር ላይ። ስድስተኛው ሴትነትን ተላበሽ። ሴቶች ወንድ ልጅ ወንድ ሲሆን እንደሚመቻቸው ሁሉ ወንዶችም ሴት ልጅ ሴትነትን ተላብሳ ሲመለከቱ የሆነ መቋቋም የማይችሉት አይነት የፍቅር ስሜት ይጭርባቸዋል። እዚህ ጋር ግን ሴትነትን መላበስ የሚለውን ጽንሰ ሀሳብ ብዙ ሰው በተሳሳተ መልኩ ሲተረጉሙ እንመለከታለን። ሴትነትን መላበስ ማለት ደካማ መስሎ መታየት አይደለም፣ ወይም ደግሞ ሁሉም ነገር እሺ ማለት አይደለም። ሴትነትን መላበስ ማለት ውበትሽን መጠበቅ፣ ርህራሄ ማሳየት፣ ታጋሽ መሆን፣ ለሰዎች አሳቢና አዛኝ መሆን፣ ማራኪነትና አማላይነትሽን ማጉላት፣ እነዚህና እነዚህን በመሳሰሉ ነገሮች ሊገለጽ የሚችል quality ነው። ስለዚህ ሴትነትን መላበስ መቻል በወንዶች አይን እንደ ልዕልት እንድትታይ የሚያደርግ ነገር እንደሆነ በፍጹም ልትረሺ አይገባም። ሰባተኛው መረዳት ነው። ሴት ልጅ ሊኖራት ከሚገቡና ማራኪነቷን ሊያጎሉ ከሚችሉ ነገሮች ሁሉ የበለጠውና በጣም ተወዳጅ የሚያደርጋት ነገር ወንድ ልጅ የመረዳት አቅሟ ነው። የፍቅር አጋርሽን በደንብ ተረዳሹ ማለት ያለመግባባትና የመሳሳት እድላችሁ ቀነሰ፣ ሳትነጋገሩ የምትግባቡባችሁ ነገሮች በዙ፣ መቼ ምን ማለት እንዳለባችሁ አወቃችሁ፣ አለመግባባትን እንዴት መፍታት እንዳለባችሁ ተረዳችሁ፣ ነገሮችን አስቀድማችሁ መተንበይ ቻላችሁ ማለት እንደሆነ በፍጹም ልትረሺ አይገባም። ስለዚህ የፍቅር አጋርሽን መረዳት መቻልሽ ሁሌም እንዲናፍቅሽና ሁሌም ሲያፈቅርሽ እንዲኖር የሚያደርግ በጣም ምርጥ quality ነው።